አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና የተከበራችሁ የቻናል ቤተሰቦች፣ ይችን የመሰለች ቆንጅዬ ልጅ ላችሁ መጥቻለሁ። ለመጀመሪያ ጊዜ በቪዲዮ ስወጣ ስለሆነ ማለት ነው። እና ያው የኔን ፊት ከምታዩ የዚችን ቆንጅዬ ልጅ ፊት እያያችሁ እኔ የምናገረውን ነገር ትሰማላችሁ ማለት ነው። እኔ ዛሬ ለመጀመሪያ ጊዜ በቪዲዮ የሚወጣሁበት ምክንያት እውነት ለመናገር ስለ እስረኞች ጉዳይ እኔ ማታ ላይ በጣም ሲበርደኝ ወላሂ ነው የምላችሁ፣ በጣም ማለት ነው። ስንት ካልሲ ለብሼ፣ ስንት ብርድ ልብስ ለብሼ በጣም ሲበርደኝ ወላሂ እነሱን ነው ያስታወስኩት። እነሱን አስታውሼ ደግሞ እነ ልጅ ቶፊቅ ምናምን ስለ ራቁት ፎቶ፣ ስለ prank፣ ስለ ምናምን፣ ስለ ፍቅረኛ የሚያወሩት ሰዎችን ሳያቸው ወላሂ እኔ እንጃ ያለንበት የሁለት ዓለም ሰዎች መሆናችን ራሱ ገባኝ ማለት ነው። ወላሂ ነው የምላችሁና አሁን ይሄ የግል ህይወቱ ሆኖ ሳለ ነገር ግን ጊዜው አይደለም የእኛን እርዳታ፣ ውጭ ላይ ያለነውን ሰዎች እርዳታ የሚፈልጉ ሰዎች አሉ። እንዴ አስባችሁታል? በዛ በብርድ የቆሻሻ ኪስ ለብሰው ፌስታልነቱን ተውትና ብርድ የመሳቡ ነገርስ ቅዝቃዜውስ አስባችሁታል? እና ወላሂ ልታስቡበት ይገባል። ነግበኔ ነው እነ ልጅ ተውፊቅ እና ትልልቅ ዩቱበሮች ዛሬ ላይ የእስረኞች ጉዳይ ምንም እየመሰላችሁ ያልሆናችሁ ሰዎች እነ አይመኒታ ነው የምር ነገ ዕጣ ፈንታው ይደርሳችኋል። የጊዜ ጉዳይ ነው እንጂ ሌሎቻችሁ ደግሞ አላችሁ እነ ታጠቅን የምትቃወሙ ሰዎች ወይም ደግሞ ስለ እስረኞች ጉዳይ መንግስትን ሲናገሩ የምትቃወሙ ሰዎች አላችሁ። ችግር አለባችሁ እንዴ እናንተ? እንዴ መንግስት እኮ ስራው እኮ ነው። እንደውም በጉትጎታ ነው እንዴ ዜጎችን መሰብሰብ ያለበት እንዴ? መንግስት የዜጎቹን ደህንነት ካላስጠበቀ ምኑ ላይ ነው መንግስትነቱ? መንግስትነት ተቃውሞ ጊዜው አይደለም። መቼ ነው ጊዜው? ጊዜው መቼ ነው? ሲሞቱ እስር ቤት ያሉት ሰዎች ሬሳቸው ሲወጣ ነው ወይስ ግዴታ እናንተ ይሄ ነገር ስህተት መሆኑን እንድትናገሩ ወይም ቢያንስ ቢያንስ እንኳን share ማድረጋችሁ መልእክቱን ማድረሳችሁ እንኳን ቢቀር ቢያንስ ቢያንስ እንኳን የዚህን ነገር መልእክት ሲተላለፍ እንዳትቃወሙ ግዴታ የእናንተ እህት እስር ቤት መውለድ ነበረባት ነው ወይስ የእናንተ ወንድም ከእስር ቤት ሬሳው መውጣት ነበረበት ነው ወይስ ዛሬ ላይ ፌስታል ለብሶ መተኛት ነበረበት? እንዴ ያማችኋል እንዴ እናንተ? እንደ ሰውኛ እናስብ እንጂ ሰው አይደላችሁም እንዴ እናንተ? ምን ሆናችሁ ነው? በተለይ በተለይ በዚህ ሰዓት prank የምትሰሩ ትልልቅ ዩቱበሮች፣ ስለ ራቁት ፎቶ የምትሰሩ ስራችሁ ነው። የዩቱብ ህግ ሊሆን ይችላል ወይም የዩቱብ በቃ የስራ ጉዳይ ሊሆን ይችላል፣ ግን ሰዓቱ አይደለም። አሁን ስለ ብዙ ነገር ስለ እስረኞች ጉዳይ ሁላችንም በቻልነው አቅም ስለ እስረኞች ጉዳይ ልንሰራ ይገባል። ምን ሆናችኋል እናንተ? ሰብአዊነት የሚባል ነገር እኮ አለ። ሰው አይደላችሁም እንዴ? ይሰማን እንጂ እስኪ ቢያንስ ቢያንስ እኛ ሲበርድን እንኳን እናስታውሳቸው እስኪ። እና አሁንም እኔ የምለው ነገር ምንድን ነው፣ ትንሽ YouTuber፣ ትልቅ YouTuber፣ ማናችንም ሚዲያ የምንጠቀም ሰዎች ሚዲያ ሌላው ሌላ ቀርቶ ፌስቡክ የሌለው ሰው የለም። እና ቢያንስ ቢያንስ ስለ እስረኞች ጉዳይ የሚለቀቁ ማንኛውንም ነገሮች share ማድረግ እንችላለን። ሌላ ነገር ማድረግ ባንችል share ማድረግ እንችላለን። ስለዚህ share እያደረግን ግዴታችንን መወጣት አለብን guys። እና እነ ታጠቅን የምትቃወሙ ሰዎች ደግሞ መንግስት ጊዜው አይደለም ምናምን እያላችሁ የምትቃወሙ ሰዎች ደግሞ ልታስቡበት ይገባል። ግዴታ እናንተ ይሄ መንግስትን መቃወም አይደለም፣ የመንግስትን ስራ እንደው ማስታወስ ነው። መንግስት የረሳቸውን ዜጎቹን እንዲሰበስብ መናገር ነው እንጂ እንትን አይደለም። ስለዚህ መንግስትን መቃወም አይደለም። ስለዚህ እናንተ ግዴታ እንትን እንድትሉ ይሄን ነገር እንድትቃወሙ ግዴታ የእናንተ እህት እስር ቤት መውለድ አልነበረባትም አይደል? ወይም የእናንተ ወንድም ሬሳው ከእስር ቤት መውጣት አልነበረበትም አይደለም እንዴ? ነው ግዴታ እናንተ ይሄ ነገር ስህተት መሆኑን እንድትገነዘቡ ወይም እንዳትቃወሙ የእናንተ ወንድም እስር ቤት ዛሬ ላይ ፌስታል ለብሶ መተኛት ነበረበት ነው ወይስ የእናንተ እህት ዛሬ ላይ እስር ቤት መውለድ ነበረባት አይደል? ይሄ ነገር በዚሁ ከቀጠለ ለሁላችንም የማይቀር ነው። ስለዚህ አትቸኩሉ፣ ይደርሳችኋል፣ አይዟችሁ። ግን ታጠቅን የምትቃወሙ ሰዎች የምር ጤንነታችሁ ያሳስበኛል። ሰብአዊነታችሁ ራሱ እኔ እንጃ፣ ሰብአዊነት የሚባል ነገር ራሱ የሌላቸው ሰዎች ናቸው። በተለይ በተለይ በዚህ ሰዓት እነ ልጅ ቶፊቅ ተብዬዎቹ በዚህ ሰዓት ስለ ራቁት ፎቶ፣ ስለ prank፣ ስለ ሃይማኖቱ አያገባንም። ይሄ የግል ህይወትህ ነው። ግን ቢሆንም ደግሞ ሰዓቱ አይደለም። አሁን የእኛን እርዳታ ውጭ ላይ ያለነውን ሰዎች እርዳታ የሚፈልጉ ሰዎች አሉ።
ስለዚህ ቢያንስ ቻናልህ ላይ ስለነዛ ሰዎች ማስተላለፍ እየቻልክ ስለ ሌላ ነገር መብትህ ነው፣ የግል ህይወትህ ነው። ግን ሰዓቱን ወቅቱ አይደለም፣ ወቅቱን ያልጠበቀ ነገር ነው። ስለዚህ እውነት ለመናገር በጣም የሚያሳዝን ነገር ነው።